በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የአብይ ጾም ሁለተኛው ሳምንት ቅድስት ተብሎ ተሰይሟል። ቤተክርስቲያናችን ቅድስት ብላ ሰይማለች። በዚህ ቅድስት ተብሎ በተሰየመው በዚህ ሳምንት ላይ ደግሞ ቤተክርስቲያናችን ስለምን ቅድስት ብላ ሰየመችስ? በዚህ ቅድስት በተባለው ሳምንትስ ደግሞ ምን ለማስተማር ወይም ደግሞ ስለምን እንድንማር ተፈልጎ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ እንማማራለን ማለት ነው። ስለዚህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን።
ክርስቶስ ይደሉ ስብሐት።
የዛሬው ደግሞ ቤተክርስቲያናችን የአብይን ጾም ሁለተኛ ሳምንት ቅድስት ብላ ሰይማለች። ቅድስት ብላ ሰይማ በዚህ በቅድስት በተባሉት ሳምንት ውስጥ ደግሞ ምን ለማስተማር ፈልጋ ነው ቤተክርስቲያናችን ቅድስት የሚልን ስያሜ የሰጠችው የሚለውን ደግሞ ማወቅ ያስፈልጋል። አስቀድመን ቅድስት ማለት በራሱ ቅድስት የሚለው ቃል ምንድነው ትርጉሙ የሚለውንም ደግሞ እንደዚሁ ማወቅ ያስፈልጋልና ዛሬ ስለ አብይ ጾም ሁለተኛ ሳምንት ስለ ቅድስት እንማማራለን ማለት ነው። እንግዲህ ቤተክርስቲያናችን ቅድስት ብላ ይህንን ሳምንት ስትሰይም ምን ለማለት ፈልጋ ነው የሚለውን ስንመለከት በመጀመሪያ አስቀድመን ቅድስት ማለት በራሱ ምን ማለት ነው የሚለውን ማወቅ ያስፈልጋል። ቅድስት የሚለው ቃል ቀደሰ፣ አመሰገነ፣ ለየ፣ መረጠ፣ አከበረ ከሚለው የግዕዝ አንቀጽ የወጣ ነው። ቅድስት የሚለው ቃል የተቀጸለው ለሰንበት በመሆኑ ይቺ ዕለት ከዚህ ዕለት ተነስተን የምንቆጥራቸው 7 ዕለታት አንድ ሳምንት ወይም ደግሞ አንዱ ሳምንት ቅድስት ተብለው ይጠራሉ ማለት ነው። አስተውሉ። በዚህ ሳምንት ስለ ሰንበት ቅድስና በስፋት ይወሳል። ቅድስት ተብሎ የሚጠራው የታላቁ ጾም የአብይ ጾም ሁለተኛው ሳምንት ነው ማለት ነው። ስለዚህ በዚህ ቅድስት ተብሎ በተሰየሙት በእነዚህ በአንድ ሳምንት ውስጥ ስለ ሰንበት ቅድስና ቤተክርስቲያናችን በደንብ ታስተምረናለች ማለት ነው። ይህንን ስንመለከት ሰንበት ቅዳሜ ነው ወይንስ ደግሞ እሁድ ነው ብለው የሚጠይቁ ሰዎች አሉ። ቤተክርስቲያናችንስ ስለ ሰንበት ቅድስና ስታስተምር ስለ የትኛው ሰንበት ቅድስና ነው? ስለ ቀዳሚት ሰንበት ወይም ስለ ቅዳሜ ነው ወይስ ደግሞ ስለ ሰንበተ ክርስቲያን ወይም ደግሞ ስለ እሁድ ነው የሚለውን ማወቅ ያስፈልጋል። አንዳንዶች ሰንበት ቅዳሜ ነው ብለው ሰንበትን የሚያከብሩ አሉ፣ አንዳንድ የሃይማኖት ተቋማት። እንዲሁም ደግሞ ሰንበት ተሽራለች ብለው ደግሞ ሰንበተ ክርስቲያን ወይም እሁድን ደግሞ የሚያከብሩ አንዳንድ የሃይማኖት ተቋማት አሉ። ቤተክርስቲያናችን ግን የምታከብረው ሰንበተ ክርስቲያንን ነው ወይስ ደግሞ እሁድን ነው ወይም ቀዳሚት ሰንበትን ነው የሚለውን በደንብ ማወቅ ያስፈልጋል ማለት ነው። ስለዚህ በዛሬው ትምህርታችን ላይ ስለ ሰንበት ቅድስና ስንማማር ቀዳሚት ሰንበት ነች ወይስ ደግሞ ሰንበተ ክርስቲያን የሚለውን በደንብ ለይተን እንማማራለን ማለት ነው። ስለዚህ በዚህ ሳምንት ስለ ሰንበት ቅድስና የሚወሳበት ነው። ሰንበትን የቀደሰ ያከበረና ከዕለታት የለየ እግዚአብሔር ስለሆነ የእግዚአብሔር ቅድስና የባህሪ መሆኑንም እንማማራለን ማለት ነው። እግዚአብሔር ለሙሴ እኔ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ እንዳለው ሰውን ፈጥሮ ይህችን የመጀመሪያዋን ቀን ሰንበትን ጌታ አርፎባታል ማለት ነው። አርፎባታል። ስለዚህ እግዚአብሔር አምላክ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ እንዳለ እግዚአብሔር አምላካችን ቅዱስ እንደሆነም በደንብ ማወቅ ያስፈልጋል ማለት ነው። እግዚአብሔር አምላክ በባህሪው ቅዱስ ነው። ስለዚህ ወደ ትምህርታችን ስንገባ ታዲያ ሰንበት ማለት በራሱ ምን ማለት ነው የሚለውን ማወቅ ያስፈልጋል። በዚህ ሳምንት ስለ ሰንበት ቅድስና እንዲሁም ደግሞ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ መሆኑን የምናውቅበት የምንማርበት ነው ብለናል። ስለዚህ የመጀመሪያው ስለ ሰንበታት ቅድስና ለመማማር አስቀድመን መጀመሪያ ሰንበት ማለት በራሱ ምን ማለት እንደሆነ ማወቅ ያስፈልጋል። ከዛም ቀዳሚት ሰንበትንም ሰንበተ ክርስቲያንም በደንብ ካወቅን በኋላ ቤተ ክርስቲያናችን የትኛውን ነው የምታከብረው የሚለውን ማወቅ የሚያስፈልጋል። ሰንበት የሚለው ጥሬ ቃሉ ሰንበተ የሚል የግዕዝ ግስ ሲሆን ትርጉሙ ሰነበተ፣ አከበረ፣ ቆየ፣ ሰንበት ማለትም የተከበረ የቆየ የሰንበት የእረፍት ቀን ወይም ደግሞ ሰባተኛው ቀን ማለት ነው። አስተውሉ። ከዚህ በተለየ ግን በሃይማኖት ምስጢር ትንተናው ሰንበት ማለት የተባረከ የተቀደሰ የተለየ ቀን ማለት ነው። እግዚአብሔር አምላክ ዘላለማውያን የሆኑትን የማይለወጡትን አስርቱን ትእዛዛት የሰጠን፣ ከነዚህ ከአስርቱ ትእዛዛት ውስጥ አንዱ ደግሞ የሰንበትን ቀን እናከብረው ዘንድ ነው። ሰንበትን አክብር የሚል ከአስርቱ ትእዛዛት ውስጥ አንዱ አሉ። ታዲያ የሰንበት አከባበር ኦርቶዶክሳዊት በሆነች በዚች ቅድስት ቤተክርስቲያናችን ከሌሎች የሃይማኖት ተቋማት ሁሉ ልዩ የሆነ ቦታና አክብሮት አላት። ቤተክርስቲያናችን ሰንበትን ለየት ባለ በልዩ ሁኔታ ታከብራለች። አንዳንዶች መከበር ያለበት ቅዳሜ ነው ብለው ይናገራሉ። ሌሎች ደግሞ ቅዳሜ ትሽራለች፣ መከበር ያለባት እሁድ ናት በማለት ያስተምራሉ። እኛ ግን በደንብ ማወቅ ያለብን ስለ ሰንበት ቅድስና ነው የምንማማረው ብለናል። በአብይ ጾም በሁለተኛው ሳምንት ቅድስት ተብሎ በተሰየመው ሳምንት ላይ ማለት ነው። እኛ ግን የምናከብረው ቀዳሚት ሰንበትን ነው ወይስ ሰንበተ ክርስቲያንን ስንል እኛ ኦርቶዶክሳውያን ከራሳችን በማፍለቅ ወይም በመፈላሰፍ ሳይሆን እግዚአብሔር በመጽሐፍ ቅዱስ ያዘዘንን በመከተል ሁለቱንም ሰንበት ቅዳሜንና እሁድን ወይም ደግሞ ቀዳሚት ሰንበትንና እሁድን ሰንበተ ክርስቲያንን እናከብራለን። ሁለቱንም ማለት ነው። ልናውቅ የሚገባ ነገር ግን ከዕለታት ሁሉ እሁድ ትልቃለች፣ ትበልጣለች። ሁለቱንም ሰንበታት ብናከብርም ሰንበተ ክርስቲያን ከሁሉም ዕለታት ትበልጣለች ወይም ትልቃለች። ይህ ደግሞ ስለምንድን ነው የሆነው? ሰንበተ ክርስቲያን ለምንድን ነው ከሌሎች ዕለታት የምትልቀው ወይም የምትበልጠው? ቀዳሚት ሰንበትስ ሰንበት ነች ብለን ቀዳሚት ሰንበትን ወይም ቅዳሜንስ ለምንድን ነው የምናከብረው የሚለውን በደንብ እንማማራለን ማለት ነው። ስለዚህ ይህንን ለማወቅ ታዲያ ቅዳሜን ለብቻ በደንብ ስለምን እንደምናከብራት ማወቅ ያስፈልጋል። ሰንበተ ክርስቲያን ወይም ደግሞ እሁድን ደግሞ ለምን እንደምናከብራት በደንብ ማወቅ ያስፈልጋል ማለት ነው። ስለዚህ ብቻ ለብቻ እንመለከታለን። የመጀመሪያው ቀዳሚት ሰንበት የምንለው ወይም ደግሞ የቀደመች ሰንበት ወይም ደግሞ ቅዳሜ የምንላት ናት። ይህቺ ዕለት ምን የተደረገባት ናት? ለምንድን ነው በእችን ዕለት የምናከብረው የሚለውን ስንማማር ይህቺ ዕለት ቀዳሚት ሰንበት ተብላ ትጠራለች። ይህቺ ቅዳሜ እግዚአብሔር ዓለሙን ሁሉ ፈጥሮ ያረፈባት ናትና እኛም እናከብራት ዘንድ እርሱ አዞናልና እናከብራታለን ማለት ነው። አስተውሉ እግዚአብሔር ቤተሰብ፣ እግዚአብሔር ዓለማትን ሁሉ ፈጥሮ ያረፈባትና እናከብራት ዘንድ ያዘዛት ይህቺ ቅድስት ዕለት ናት። የቱ አካልን? ቀዳሚት ሰንበት ወይም ቅዳሜ ማለት ነው። እግዚአብሔር አምላክ የሰራውን ስራ በዚች ቀን ፈጽሟል ማለትም ከሰራው ስራ ሁሉ አርፏል። አስተውሉ። እግዚአብሔር ሰባተኛውቱን ቀን ባረካት ቀደሳትም ይለናል ማለት ነው። ዘፍጥረት 2 ቁጥር 3 ላይ ማለት ነው። አስተውሉ። ይቺ ቀዳሚት ሰንበት ስጋችን ያረፈባት ዕለት ናት። በደንብ እያስተዋላችሁ ተመልከቱ። ይቺ ቀዳሚት ሰንበት ወይም ቅዳሜ ስጋችን ያረፈችባት ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰባተኛይቱ ቀን ያረፈበት በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ አረፈ የሚለውን ቃል ሰባተኛይቱን ቀን ባረካት ቀደሳትም ያለውን ይህንን ቃል ስንመለከት እግዚአብሔር አምላክ ድካም ኖሮበት አይደለም። እግዚአብሔር አምላክ ደክሞት ማረፍ ኖሮበት አይደለም። ነገር ግን እኛ ሌሎችን ቀናት ሰርተን በዚህ ቀን በስጋችን እናርፍ ዘንድ አርፈን ደግሞ መልካም ነገሮችን እንድንሰራ አርፈን በቤታችን በራችንን ዘግተን እንድንቀመጥ አይደለም። በዚች ቀን ሁሉንም ሌሎችን ቀናት በስራ ካሳለፍን በኋላ በዚች በቀዳሚ ሰንበት በቅዳሜ ቀን መልካም ስራዎችን እግዚአብሔር አምላክ በዳግም ምጽአቱ ሲመጣ የሚጠይቀንን ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አልጠየቃችሁኝም፣ እንዲሁም ደግሞ ሌሎችንም ጥያቄዎችን የሚጠይቀንን መልካም ስራዎችን እንድንሰራ በስጋችን እንድናርፍ ነው። ስለዚህ እቺ ቀዳሚት ሰንበት ስጋችን ያረፈባት ዕለት ናት። ስለዚህ እግዚአብሔር የባረከውንና የቀደሰውን እንደገና አይለውጠውም፣ ተሽሯል ለሚሉ ሰዎች ማለት ነው። እኛም ዕለቱን በቅድስናው እናከብረዋለን። እናከብረውም ዘንድ ከልዑል እግዚአብሔር ትእዛዝ አለን። ትእዛዙም እንዲህ ይላል። ኦሪት ዘጸአት ምዕራፍ 20 ቁጥር 8 ላይ ሰባተኛይቱን ቀን ቅዳሜን አስባት ወይም ደግሞ አክብራት ይላል። ኦሪት ዘጸአት ምዕራፍ 20 ቁጥር 8 መመልከት ያስፈልጋል። ይህ እንግዲህ ከአስርቱ ትእዛዛት አንዱ ነው። ቅዳሜ ትሽራለች ብሎ የሚያምን የጌታ ቃሉ አይሻርምና ትእዛዙም ዘላለማዊያን ናቸው። ሊያስተውል ሊያምን ይገባል ማለት ነው። አለዚያ ግን ቃሉ እንደሚናገረው በመንግሥተ ሰማያት ስፍራ አይኖረውም። ተሽራለች ብሎ ሰንበትን እንደተሻረች አድርጎ የሚያስተምር ሰው ማለት ነው። አስተውሉ፣ በመንግሥተ ሰማያት ስፍራ አይኖረውም። ይህንን ደግሞ በምን ማስረጃ ነው ስንል በማቴዎስ ወንጌል ምዕራፍ 5 ቁጥር 18 እስከ 19 ላይ እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥቦ ከቶ አታልፍም ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይሆናል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል ይላል። ይህ ኃይለ ቃል የሚያስተምረን ሰንበት ተሽራለች ብሎ የማያምነው በመንግሥተ ሰማያት ስፍራ እንደማይኖረው ነው ማለት ነው። ስለዚህ ይህችን ሰባተኛይቱን ቀን ቅዳሜን አስባት አክብራት ያለን አምላክ ሰንበትን አልሻራትም ወይም ደግሞ ቃሉ አይሻርም፣ ዘላለማዊ ነው። ዘላለማዊ ናቸው እግዚአብሔር አምላክ ቃል ማለት ነው። የጌታ ቃሉ አይሻርምና ትእዛዙም ዘላለማዊያን ናቸው። ስለዚህ ልናስተውል ያስፈልጋል ማለት ነው። እርግጥ ነው አይሁድ ይህችን ቅዳሜ ሰንበትን ሲያከብሩ ከዘረጉ ሳያጥፉ፣ ካጠፉ ሳይዘረጉ፣ ከከፈቱ ሳይዘጉ፣ ከዘጉ ደግሞ ሳይከፍቱ ነው። እኛ ግን በዚች ቀን መንፈሳዊና በጎ ደጋግ ስራ እየሰራን ፈጣሪን እያመሰገንን እናከብራታለን። እንድትጨነቅበት ሳይሆን ሐሴት እናደርግበት ዘንድ ነው እግዚአብሔር ሰንበትን የሰራልን። አስተውሉ። ሰንበት ስለ ሰው ተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም። በማርቆስ ወንጌል ምዕራፍ 2 ቁጥር 27 ላይ እንደሚለን ማለት ነው። ስለዚህ በዚች ቀን ሰውም እንስሳም የሚያርፍባት ቀን ሆነች ማለት ነው። ሌሎቹን ቀናት ሰርተን በስጋችን የምናርፍባት፣ በስጋችን አርፈን ደግሞ መልካም ስራዎችን የምንሰራባት፣ ሐሴትን የምናደርግባት ናት። እግዚአብሔር የሚሰጠን ሕግ ሁሉ የሚጠቅም እንጂ የሚጎዳ አይደለም። ደግሞ እርሱ የፍጥረት ሁሉ ጌታና ለፍጥረት ሁሉ የሚያዝን ነውና በዚች ቀን በቅዳሜ ሰንበት እንስሳት እንኳ ያርፉ ዘንድ አዘዘ። በዚች ቀን እግዚአብሔር የሥጋ ዕረፍትን ሰጠን፣ ለነፍሳችንም ክብር እናመሰግነው ዘንድ ሰንበትን ጠብቁ ብሎ አዘዘን ማለት ነው። የቅዱሳን አበው የሐዋርያት ቃል በዲድስቅልያ 38ኛ አንቀጽ ላይ ስለ ሰንበት ሲናገር እንዲህ ይላል። አስተውሉ። ለሰውነቶቻችን ደስታም የበዓላት ቀናቶችን ሰራልን ይላል። አስተውሉ። ሰባተኛው ቀን ግን ለእግዚአብሔር አምላክ ሰንበት ነው። አንተ እንደምታርፍ ሎሌህና ገረድህ ያርፉ ዘንድ አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም በሬህም አህያህም ከብትህም ሁሉ በደጆችህም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። ስለዚህ እግዚአብሔር አምላክ የሰንበትን ቀን ትጠብቅ ዘንድ አዘዘ ይላል። ኦሪት ዘዳግም ምዕራፍ 5 ቁጥር 14 እስከ 15 ላይ ያለውን ኃይለ ቃል ስንመለከት ማለት። ስለዚህ በቀዳሚት ሰንበት ወይም በቅዳሜ የምናርፈው ጌታችን ስድስቱን ቀን ከሰራ በኋላ በሰባተኛይቱ ቀን ስላረፈ ማረፍ ኖሮበት ሳይሆን እኛ እናርፍበት ዘንድ ሌሎችን ቀናት ሰርተን እኛ አርፈን ካረፍን በኋላ ደግሞ መልካም ስራ እንድንሰራ ስናርፍ ደግሞ እኛ ብቻ ማረፍ እንደሌለብን በዚህ ኃይለ ቃል ላይ ተምረናል። እኛም ሎሌያችንም ገረዶቻችንም ሴቶችም ወንዶችም ልጆችም እንደዚሁም ደግሞ ከብቶችም አህዮችም በሬዎችም በደጆች ውስጥ ያሉ ማንኛውም ነገር መሬቱም እርሻውም ሁሉ ማረፍ እንዳለበት በዚህ ቀን ማረፍ እንዳለበት ሰንበትን እንጠብቅ ዘንድ እግዚአብሔር አምላክ አዞናል ማለት ነው። ኦሪት ዘዳግም ምዕራፍ 5 ቁጥር 14 ላይ። ስለዚህ በዚህ ምክንያት ሰንበተ ክርስቲያን ወይም ቅዳሜን ሰንበተ ክርስቲያን አልኩ ቀዳሚት ሰንበት ወይም ደግሞ ቅዳሜን እናከብራታለን ማለት ነው። አስተውሉ። ስለ ቅዳሜ ወይም ስለ ቀዳሚት ሰንበት እየተማማረን ስለሆነ ስለዚህ ይህም የእግዚአብሔር ትእዛዝ ስለሆነ ኦሪት ዘዳግም ምዕራፍ 5 ቁጥር 14 ላይ ያለው የእግዚአብሔር ትእዛዝ ነውና በሐዲስ ኪዳንም የሚሰራ የማይለወጥ ሕግ ነው። አስተውሉ። የማይለወጥ ሕግ ነው። ሰንበት ተሽራለች የሚሉ ሰዎች የእግዚአብሔር ቃል ትእዛዝ ነውና በአዲስ ኪዳንም የሚሰራ የማይለወጥ ሕግ ነው። ለዚህም ነበር ቅዱስ ሉቃስ እንደጻፈው የጌታ ቤተሰቦች በቅዳሜ ዕለት ስራ ያልሰሩት ማለት ወደ መቃብርም ያልሄዱት ማለት ነው። አስተውሉ።
በሉቃስ ወንጌል ምዕራፍ 23 ቁጥር 56 ላይ በሰንበትም እንደ ትእዛዙ አረፉ ይለናል። አስተውሉ። ስለዚህ የመጀመሪያዋን እንደ ቤተ ክርስቲያናችን አስተምሮ ሁለቱንም ሰንበታት ልዩ በሆነ ስርዓት እናከብራለን ብለናል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ነው። ይህንንም ራሷ ዝም ብላ ተፈላስፋ ሳይሆን መጽሐፍ ቅዱስን መነሻ አድርጋ ሁለቱንም ሰንበታት ታስተምራለች። በዚህ በአብይ ጾም ሁለተኛ ሳምንት ቅድስት በተባለውም ስለነዚህ ሁለት ሰንበታት በስፋት እንማማራለን። የመጀመሪያውን ቅዳሜን ወይም ደግሞ ቀዳሚት ሰንበትን ለምን እንደምናከብር አሁን በደንብ አድርገን ተመልክተናል ማለት ነው። አስተውሉ። በዚህ ቀንም ስጋችን ያረፈበት፣ በስጋችን አርፈን ደግሞ መልካም ስራን የምንሰራበት፣ ጌታችንም ሌሎችን ፍጥረታት ሁሉ ፈጥሮ ከፈጸመ በኋላ በሰባተኛይቱ ቀን ያረፈው እኛ እናርፍ ዘንድ ነው። ሌሎቹን ስራዎች ሰርተን እናርፍ ዘንድ ነው ማለት ነው። ስለዚህ ትእዛዝም ስለሆነ ሰንበትን እንጠብቅ ዘንድ ትእዛዝም የተሰጠን ስለሆነ ዘዳግም 5:14 ላይ እንደዚሁም ደግሞ ከአስርቱ ትእዛዛት ውስጥም አንዱ ይህችን ቅዳሜን ሰንበትን እንድናከብራት ነውና ይህችን ቅዳሜን ወይም ደግሞ ቀዳሚት ሰንበትን እናከብራታለን ማለት ነው። ቅድስት ስለሆነች ማለት ነው። ስለዚህ ስለ ቅዳሜ ወይም ደግሞ ስለ ቀዳሚት ሰንበት ቅድስና እግዚአብሔር አምላክ ራሱ እንደቀደሳት በዚህ በአብይ ጾም አስተውሉ፣ በአብይ ጾም ሁለተኛ ሳምንት ላይ በደንብ እንማማራለን ማለት ነው። ስለዚህ ዘፍጥረት 2:3 ላይ ቅድም እንደተመለከትነው እግዚአብሔር ሰባተኛይቱን ቀን ባረካት ቀደሳትም ይላል። ስለዚህ ቅድስት በተባለችው በዚች በአብይ ጾም ሁለተኛ ሳምንት ላይ ስለ ቅዳሜ ወይም ደግሞ ስለ ቀዳሚት ሰንበት ቅድስና በደንብ ማወቅ ያስፈልጋልና ስለዚህ ቤተክርስቲያናችን ታስተምራለች። ሁለተኛው ደግሞ እሁድ ወይም ደግሞ ሰንበተ ክርስቲያን ነው። የመጀመሪያው ቀዳሚት ሰንበት ወይም ቅዳሜን ለምን እንደምናከብር ተማምረናል። አሁን ደግሞ ቤተክርስቲያናችን ሁለቱን ታስተምራለች ስላለን ስለ ሰንበተ ክርስቲያን ወይም ደግሞ ስለ እሁድ እንማማራለን። መግቢያችን ላይ እንደተማማርነው ቤተክርስቲያናችን ሁለቱንም ታስተምራለች። ነገር ግን ሰንበተ ክርስቲያን ወይም እሁድ ከሌሎቹ ቀናት እጅጉን ትልቃለች ወይም ትበልጣለች ብለናል። በምንድን ነው የምትበልጠው ወይም ደግሞ በምንድን ነው የምትልቀው? ለምንድን ነው ከሌሎች ቀኖች በተለየ መልኩ የምትከበረው ካለን ደግሞ አሁን እንማማራለን ማለት ነው። በስድስት ቀናት ውስጥ የሚታየውንም የማይታየውንም ፈጥሮ በሰባተኛው ቀን አርፎ ቅዳሜን ቀድሱ አክብሩ ያለን አምላካችን እግዚአብሔር የሰው ልጆችን ለማዳን ሞትን ድል አድርጎ የተነሳባትን ዕለት እሁድ የዕለታት በኩር አድርገን እናከብራለን። የመጀመሪያው ቅዳሜ ወይም ቀዳሚት ሰንበት እግዚአብሔር አምላክ ፍጥረታትን ሁሉ ፈጥሮ ያረፈባት፣ ሁለተኛው ሰንበተ ክርስቲያን ወይም ደግሞ እሁድ ምንድነው ካልን ደግሞ አስተውሉ፣ የሰው ልጆችን ለማዳን ሞትን ድል አድርጎ የተነሳባት ዕለትን የዕለታት ሁሉ በኩር አድርገን እናከብራታለን። በዚህ ዕለት የመጀመሪያው ቀዳሚት ሰንበት ስጋችን ያረፈበት ቅዳሜ ስጋችን ያረፈበት ነው ብለናል። ሁለተኛው ደግሞ ሰንበተ ክርስቲያን ወይም እሁድ ይቺ ከሌሎች ቀናት ሁሉ ትልቃለች፣ ትበልጣለች ያልንበት ምክንያት ምንድነው ስንል ደግሞ ነፍሳችን ያረፈችባት ናት። ነፍሳችን ያረፈችባት፣ በሲኦል የነበሩ ነፍሳት ያረፉባት፣ የዘላለም ሕይወትን ያገኘንባት፣ የሰው ልጆችን ለማዳን ሞትን ድል አድርጎ እግዚአብሔር አምላክ የተነሳባት ዕለት ስለሆነች ይቺ ዕለት የመጀመሪያት ቀዳሚት ሰንበት ወይም ቅዳሜ ስጋችን ያረፈባት ናት። ይህኛው ደግሞ ትልቁ ወይም እሁድ ወይም ደግሞ ሰንበተ ክርስቲያን ብለን የምናከብረው ደግሞ ነፍሳችን ያረፈችባት ዕለት ናት። ስለዚህ ከዕለታት ሁሉ ትልቃለች፣ ትበልጣለች ማለት ነው። ወዮ ይህቺ ዕለት አብ የቀደሳት፣ ወልድ ባረካት፣ መንፈስ ቅዱስ ከፍ ከፍ ያደረጋት፣ በእርሷ ደስ ይበለን፣ በእርሷም ሐሴት እናድርግ፣ ትከበሩባት ዘንድ አክብሯት ነው ያለን አባታችን ቅዱስ አትናቴዎስ የእሁድን ዕለት እንዲህ ክብሯን ከገለጸ በኋላ ሌሎቹን ስድስቱን ዕለታት በመጥራት ኑ እናክብራት ብሎ የክርስቲያን ሰንበት ብሎ ያወድሳታል ማለት ነው። ይህችን ሰንበተ ክርስቲያንን የበዓላትን በኩር ኑ እናመስግናት፣ ይህችም የከበረች ሰንበተ ክርስቲያን ናት ይለናል ቅዱስ አትናቴዎስ። አስተውሉ። የመጀመሪያው ቅዳሜ ምንድነው ብለናል? እየደጋገምኩ የምናገረው በደንብ ግልጽ እንዲሆንላችሁ እንዲገባችሁ ነው። አስተውሉ። አንዳንድ ሰዎች ቅዳሜ ትሽራለች የሚሉ አሉ፣ እሁድ ደግሞ ትሽራለች አታስፈልግም እያሉ፣ ሰንበት ቅዳሜ ነው፣ ሰንበት እሁድ ነው እያሉ የሚያስተምሩ ሰዎች ስላሉ ቤተክርስቲያናችን ሁለቱንም የምታስተምርበትን ምክንያት በደንብ እንድታውቁ ነው። ቅዳሜ ስጋችን ያረፈባት ዕለት ናት። እሁድ ደግሞ ነፍሳችን ያረፈችባት ዕለት ስለሆነች እጅጉን በይበልጥ እናከብራታለን። የዕለታት በኩር አድርገን እናከብራታለን ማለት ነው። ይህንን ከተመለከትን ዘንዳ ታዲያ እሁድ ማለት በራሱ ቃሉ ምንድነው የሚለውን ማወቅ ያስፈልጋል። እሁድ የሚለው ቃል የግዕዝ ሲሆን አሃደ ወይም ደግሞ አንድ አደረገ ከሚለው ግስ የወጣ ነው። ይቺ ዕለተ እሁድ ለዕለታትና ለበዓላት ሁሉ የመጀመሪያ ናትና በኩረ ዕለታት የበዓላት ሁሉ መጀመሪያ ትባላለች። ይቺ ዕለት ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመልአኩ ቅዱስ ገብርኤል ብስራት ከእመቤታችን ሰው የሆነባት፣ ወልድ ከሥጋ ጋር የተዋሃደባት፣ በከበ ትስብእት ዳግም ለፍርድ የሚመጣባት ይቺ ዕለት ናት። አስተውሉ። ነፍሳችን ያረፈችባት ዕለት ናት። ይቺ ሰንበተ ክርስቲያን ወይም እሁድ ስንል ዝም ብለን ከመሬት ተነስተን አይደለም። ይቺ ዕለት ብዙ ምስጢራት በውስጧ የሚከናወንባት ናት። ሞትን ድል አድርጎ የተነሳባት በዚች ዕለት ነው። ሲኦልን የመዘበረባት በዚች ዕለት ነው። ገነትን የከፈተባት በዚች ዕለት ነው። አዳምና ሔዋንን ከነልጆቻቸው ነፃ ያወጣበት ይቺ ዕለት ናት። የሞት መውጊያ የደለደመባት ለክርስቲያኖች የድል ቀን ናት። ስለዚህ እሁድ የክርስቲያን ሰንበት ናትና ቤተ ክርስቲያናችን ከሌሎቹ ቀን ይልቅ ትበልጣለች ብላ ታስተምራለች፣ ታከብራታለች። አንዳንድ ሰዎች በዘመነ ቆስጠንጢኖስ ማክበር የተጀመረ ይመስላቸዋል። በዚያ ዘመን 318ቱ ሊቃውንት ተሰብስበው ለአባቶቻችን ነቢያትና ሐዋርያት የወረደውን እውነተኛ የእግዚአብሔርን ሕግ አጸደቁልን እንጂ አዲስ የፈጠሩትና የደነገጉት ምንም እንግዳ ነገር የለም። ከዚህም ታዲያ የምንማረው ነገር ይኖራል። ታዲያ ስለ ሰንበተ ክርስቲያን ወይም ደግሞ ስለ እሁድ በዚህ ቀን ጌታችን ሞትን ድል አድርጎ የተነሳባት እንደዚሁም ደግሞ የሞት መውጊያ የደለደመባት ለክርስቲያኖች ሁሉ የድል ቀን ስለሆነች፣ ነፃ የወጣንባት ቀን ስለሆነች፣ ነፍሳችን ያረፈችበት ቀን ስለሆነች እጅጉን አብልጠን እናከብራታለን ማለት ነው። ታወቅ ያስፈልጋል። አምላካችን እግዚአብሔር ድንቅ ስራውን የሰራባት የተመረጠች ዕለት ሰንበት ወይም ደግሞ ዕለተ እሁድ ናት። ከመቤታችን ከቅድስት ድንግል ማርያም የተጸነሰው በዚች ቅድስት ዕለት ነው። ሙስና መቃብርንም ደምስሶ አጥፍቶ ድል አድርጎ ከሞት የተነሳው በዚች ዕለተ እሁድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ ከሰባት ሱባኤ 50ኛው ቀን መንፈስ ቅዱስን የሰጠባት፣ ዓለም ሁሉ ወንጌልን የሰማባት ዕለት ይቺ የተመረጠች ዕለተ እሁድ ናት፣ ወይም ደግሞ ሰንበተ ክርስቲያን ናት። በዚች ቀን ታዲያ ጌታችን ለፍርድ የሚመጣባት፣ ዳግም የሚመጣባት ይቺ ዕለት ናት። ሞትን ድል አድርጎ የተነሳባት፣ ሲኦልን የመዘበረባት፣ ገነትን የከፈተባት፣ አዳምና ሔዋንን ከነ ልጆቹ ነፃ ያወጣባት፣ የሞትን መውጊያ ያዶለዶምባት ለክርስቲያኖች ሁሉ ይቺ የድል ቀን ናት ማለት ነው። ስለዚህ እሁድ የክርስቲያን ሰንበት ናትና ቤተ ክርስቲያናችን ታከብራለች ማለት ነው። ስለዚህ ሰንበተ ክርስቲያንም ቀዳሚት ሰንበትንም ሁለቱንም ታከብራለች። በዚህ በአብይ ጾም ሁለተኛ ሳምንት ላይ ቅድስት ብላ ቅድስት በተባለው ሳምንት ላይ ደግሞ ስለነዚህ ስለ ሰንበታት ቅድስና ቤተ ክርስቲያናችን በስፋት ታስተምራለች ማለት ነው። ቀጣይ በምኩራብ ሶስተኛው ሳምንት ምኩራብ ብላ ቤተክርስቲያናችን ሰይማለች። ስለምን ምኩራብ አለችው በሚል ርዕስ በቀጣይ ሳምንት እንማማራለን። ስለ ዛሬ ስለ ቅድስት ተማምረናል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረ የገሰጸ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በእውነት እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።